ወስዶ ነበረ። ዝም በይ ያኔ ራሱ ማለት ነው። ምን እንዳረኩት ታውቂያለሽ? የልጅቷን ብር እንደዚህ ወስዶ ነበረ። ከዛ ወስዶ እኔ እርጉዝ ነኝ አምጣ፣ አሁን መውለድ አልፈልግም ላስወርድ ነው ብዬ 2700 ድርሃም ነው ምናምን ተቀበልኩት። አምጣ ብዬው ማለት ነው። ገባሽ? ያ አስለን እኔ እኮ አውቃለሁ ሀቢብቲ፣ ለምንድን ማረግዝ? እኔ ፋራ ነኝ እንዴ? ዝም ብዬ አለ ቦታ የምወልደው? እኔ እኮ አስባለሁ እንዴ። እኔ ስሜን፣ የቤተሰቦችን ስሜን፣ ክብሬን የምጠብቅ ሰው ነኝ እንዴ። በማንም ተራ ሰው ነው የምወልደው ጅል እኮ አይደለሁም። ይሄን ያህል ያንን ደግሞ ብሩን እስክቀበለው ድረስ ነው እንደዛ ያደረጉት። ግን አስተፋሁት ብሩን ማለት ነው። አምጣ እርጉዝ ነኝ ብዬው ማለት ነው። አይ እሱ አርግዛ፣ አይ እሱ ግን ምርጥ ፋራ እንደሆነ አያውቅም። ግን እሱ እኛን እንደሞኝ አድርጎን የሚያጃጅለን፣ አንቺንም እዛ ሄዶ ያሰምጥሻል፣ እዚህ መጥቶ ያሰምጠኛል። ለሽ ነው እኔ ይሄ ለምን አስፈለገው አለው። ይሄንን አውቃለሁ። ግን በአንቺ ላይ የሚያደርገው ነገር አሳምሮ መዞር እንደሚወድ ጎደነዝ ጭንቅላቱ ደደብ ስለሆነ ነው እንጂ እንደዛም እንኳን አስጨንቄው አላውቅም። አምጣ፣ እንደዚህ አድርግ፣ ተፈለጥ፣ እንደዚህ ሁን እንደሌለው አውቃለሁ ችስታ እንደሆነ። አይ እሱ ለካ ሀብታም መስሎኝ ነው እኔ ከእሱ ጋር የምኖረው። ወይ ምንም እንዳሌለው አውቀዋለሁ። እኔ አስለን አንቺ ከየትም ከየትም አምጥተሽ ሀታ እንኳን ባለፈው ቤት ስትይዙ ብድር ተበድረሽ አምጥተሽ እንዳያዝሽም ይነግረኛል። አስለን ማለት ነው ጥሩነቱ ይናገራል። ገባሽ? እሱ ያኔ አንዳንድ ነገር እንደሚያደርግ፣ ለቤት መስፈርቶቹ እንደሚያሟላ፣ ለቤቱ ራሱ 5 ሳንቲም እንደማያደርግ አውቃለሁ። እኔ ብርም ሲያገኛት ለዛች ለነዳጇ ነው የሚሞላው። ከዛ ይዞራል እሱ በቃ መኪናዋን እንደ ሴት ከዚህ ቤት ከሄድኩኝ እኮ ከእሷ ጋር ተኝቼ አላውቅም ይላል። በአንድ አልጋ ተኝቼ አላውቅም። አሁንም እኮ ሳሎን مكيف ገብተዋል። እዛ እኔ ብቻዬን ነው የምተኛው። ይህም በሙቀት እኮ ተቃጠልኩኝ። ያቺ ትንሿን የወሰደ مكيف በሙቀት ተቃጠልኩ ብሎ የወሰደ مكيف ነው ከኔ ጋር። እኔ ብቻዬን ነው የምተኛው። ከሴቶች ከነሱ ጋር አልተኛም እኮ፣ እኔ ብቻዬን ስለምተኛ مكيف እያቃጠለኝ ነው እያለ አስመሳይ አስመሳይ። እንዳንተ አይነት ሰው እኔ በህይወቴ አይቼ አላውቅም። አዎ፣ አንተ ከሚስት ጋር አይደለም የምተኛው። አሁን ወላሂ ወላሂ እሷ ስር ላይ ቆመ ወላሂ ትላለህ። ወላሂ ገልብጥ ኢንሻአላህ ሐራም።
ሰላም ወደ ቻናል ቤተሰቦች፣ እንግዲህ እንደሰማችኋት ነው። የዚች ልጅ ጉድ ተነግሮ አያልቅም ማለት ነው። አውቃ ስራ የሆነ ብላ ሁለቱን ለማለያየት የሰው ትዳር ለመበተን ያደረገችው ነገር ነው እንጂ ልጁንም ወደው አይደለም ማለት ነው። Voice ላይ የተለያዩ ነገሮችን ተናግራለች ማለት ነው። ሴት እህቶቼ እባካችሁን ተጠንቀቁ። አንዳንዴ ጥሩ ነው ብላችሁ የምታስጠጉት ሰው ወደ ትዳራችሁ ራሱ አስፈላጊ አይደለም ማለት ነው። ሌላው ደግሞ ሴት እህቶቼ ስደት ላይ እያላችሁ አንድ በስህተት፣ ሁለት በስህተት፣ ሶስት በስህተት ሊሆን አይችልም ከአንድ ውጪ ማለት ነው። አንድ ልትሳሳቱ ትችላላችሁ፣ ግን ወረቀት ሳይኖራችሁ ምንም ሳይኖራችሁ ሶስት አራት ልጅ መውለድ ተገቢ አይደለም። ያ ብቻ ሳይሆን ደግሞ ሴት እህቶቼ ለራሳችሁ ማሰብ ያለባችሁ ነገር ቢኖር አብሶ ስደት ላይ እያላችሁ የመጣችሁበት ዓላማ ሰርታችሁ ራሳችሁን ለመቀየር ነው። አዎ፣ ሰርታችሁ ራሳችሁን ቀይሩ። አትውለዱ አይደለም፣ ግን ስትወልዱ ደግሞ ቢያንስ ህጋዊ መሆን አለባችሁ። ህጋዊ ሆናችሁ ራሱ ደግሞ ህጋዊ መሆናችሁ ብቻ በቂ አይደለም። ትዳር መስርታችሁ ስደት ላይ ይሄ ሰውዬ ነገ ጥሎሽ ቢሄድ አንቺ ልጁን ማሳደግ ማስተማር ትችያለሽ። ይሄ ሁሉ አቅም አላችሁ ወይ? እዚህ ምድር ላይ የምናመጣው ልጅ ለማሰቃየት አይደለም፣ ዘራችሁን የምተኩት ማለት ነው፣ ለማሳደግ ነገ ጥሩ ቦታ እንዲደርስ ነው አይደለ? እንደዛ ማድረግ የማትችሉ ከሆነ ምንም የማያውቁትን ህፃን ልጅ ወደ ምድር አምጥታችሁ ህፃናቶቹንም አሰቃይታችሁ ራሳችሁንም አታሰቃዩ አታሰቃዩ። በቃ አቅም ካላችሁ ብቻ ውለዱ። ምክንያቱም ትዳር ሊቀጥልም ላይቀጥልም ይችላል። ገባችሁ አይደል? ብትወልዱ ደግሞ ወንድ ልጅ በልጅ መያዝ በፍጹም ፈጽሞ አይቻልም። ካልወደደሽ ምንም ራሱ ልጅ ባይኖርሽ መሀን የሚባለው ነገር ራሱ ብትሆኚ ከወደደሽ ይኖራል እስከ መጨረሻ አብሮሽ። ካልወደደሽ ግን አይደለም ሶስት አራት 10 ብትፈለፊለት አይቀመጥም ወንድ ልጅ፣ አለቀ። ስለዚህ አንዳንድ ሴቶች እህቶች ትልቁ ስህተታችሁ ወንድ ልጅ በልጅ ማሰር መሞከራችሁ ነው። ወንድ ልጅ በልጅ ማሰር ስለማይቻል ፍቅር ብቻ ነው ገዝቶ ሊያስቀምጥ እሱን ማስቀመጥ የሚችለው ማለት ነው። ስለዚህ እናንተም አንድ ቢያንስ ውለዱ እንጂ ሶስት አራት እየወለዳችሁ ህጻናቶችንም እያሰቃያችሁ ራሳችሁንም አተሰቃዩ። አንድ እንኳን ወልዳችሁ ምናልባት ትዳሩ ባይሳካ ያንን እንደምንም ብላችሁ ለማሳደግ ያን ያህልም ይከብዳችኋል ብዬ አላስብም። በእርግጥ ቢከብድም ግን እንደ ሶስት አራት ልጅ ሊከብድ አይችልም። ስለዚህ ትዳር ውስጥ ራሱ ስንገባ ሙሉ ኃላፊ ራሳችን ሴቶች ራሱ ጠንካራ መሆን አለብን በመጀመሪያ ማለት ነው። እሱ ጥሎም ቢሄድ ነገር በራሳችን ቆመን ራሳችን ማስተዳደር የምንችል አይነት ሰዎች ብቻ ሲሆን ነው። ለትዳር ዝግጁ ሳንሆን እሱ ላይ ሙሉ ለሙሉ ጥገኛ ሆነን ማግባት የለብንም ባይ ነኝ። ይመቻችሁ bye።